ኢትዮጵያውያን ዘመናትን የተሻገረ የመረዳዳትና መደጋገፍ ባህል ያለን ሕዝቦች ብንሆንም፣ በየጊዜው ባጋጠሙን ማህበራዊ ስብራቶች ምክንያት ይህንን እሴታችንን እንደቀደሙ ጊዜያት መገለጫችን አድርገን መዝለቅ ሲሳነን ተስተውሏል። ይህንን የተረዱት ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡበት ጊዜ ጀምሮ ኢትዮጵያውያን የመረዳዳትና መደጋገፍ እሴትን በማጠናከር ይህን ማህበራዊ ስብራት መጠገን እንደሚገባ በተደጋጋሚ መልእክታቸውን ሲያስተላልፉ ተደምጠዋል።
አለመግባባት፣ ጥላቻ፣ መራራቅ በመልካም ተግባር እንዲተካ ይህን ማድረግ ስንችል የምንፈልጋትን ኢትዮጵያ መገንባት ለሁላችንም ቀላል እንዲሆን ነው።
ነሐሴ 2010 በእማሆይ አዱኛ ጉታ ቤት የአቅመ ደካሞች ቤት ማደስ መርሃ ግብርን በሀገር አቀፍ ደረጃ በይፋ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ሁሉም ኢትዮጵያውያን በዚህ በጎ ተግባር ላይ እንዲሳተፉ ጥሪ አቀረቡ።
በጣም በፈራረሰ ቤት ውስጥ የሚኖሩ፣ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ፣ በማፍረስ፣ በማብላት እያየን ታች ታቹ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ፣ በገንዘቡ እና በፍቅሩም ጭምር ድሃዎችን፣ አዛውንቶችን በመርዳት፣ በመንገድ የተጣሉ ሰዎች በማንሳት፣ ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር
አሁን ሀ ብዬ ነው ህይወትን መጀመር።
ደስ ብሎኛል። አሁን ደግሞ እዚህ ጋር ቤት ስለተሰጠኝ ደስ ብሎኛል። እናቴም አሁን ተሽሏታል። ከዛ ዝናብ ከዛ ብርድ ጧት ጧት ለእኔ ብላ ነው።
ይህ የበጎነት ተግባርም ጥሪውን የሚቀላቀሉ ኢትዮጵያውያን ቁጥር እያበዛም የዓላማው በረከት ተካፋይ እናቶችና አረጋውያንም እየበዙ በየዓመቱ ሳይቆራረጥ ቀጠለም። በአዲስ አበባ አዋሬ ከቤተ መንግስት በቅርብ ርቀት በሚገኘው በዚህ ለመኖር በማይመች ስፍራም እናቶችና አረጋውያን በርካታ ዓመታትን በአስቸጋሪ ሁኔታ አሳልፈውበታል።
በጣም
ጠቅላይ ሚኒስትር አብይ አህመድ እርሳቸው አርአያ በመሆን ያስጀመሩት የቤት እድሳት መርሃ ግብርን በማስቀጠልም ይህንን ለዘመናት ተዘንግቶ የነበረውን አካባቢ ወደ አዲስ ገጽታ በመቀየር በርካታ አቅመ ደካሞችን ተጠቃሚ ለማድረግ ያለመውን የቤት እድሳት ከመከላከያ ሰራዊቱ የሪፐብሊካን ጋርድ አባላት ጋር በመሆን አስጀመሩም።
የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ ነው የተኙት፣ ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን።
ይሄ ነው ተብሎ ሁሉ በችግር ነው። ጣሪያው በችግር ነው፣ ግድግዳው በችግር ነው። አቅም በማነስ፣ ገቢ በማነስ ስንት ችግር አለ አባይዬ፣ ብዙ ነገር አለ። ፈጣሪ እሱ ሁሉንም ነገር እሱ የሚያየው እሱ ነው። ሁሉንም ነገር መድኃኔዓለም ያብጅልን። እንግዲህ ወደ 60 ዓመት ከዛ በላይ ነኝ እዚህ ውስጥ ያለሁት። እንግዲህ አዎ ያው ያውቃሉ ሁሉም ብዙ ነገር አይቻለሁ። እኔ እንደ ዛሬ እንደዚህ ተደስቼ የማላቅ በጣም በጣም ጭንቅላቴን ነክቶኛል። እንዴት ያለ መንግስት መጣ ብዬ ደስ ነው ያለኝ።
ቤቶቹ ከማርጀቱ አሁን ቆሻሻ መድፊያ የለንም። ሽንት ቤት ወጥተን ሌላ ሰፈር ነው ሄደን የምንጠቀመው። ከቤቱማ በማርጀቱ በጣም ብዙ ችግር አለብን። አረ በጣም ደስ ብሎናል። እግዚአብሔር ይመስገን። ሰው ከቆየ ብዙ እንትን ይላል። እግዚአብሔር ይስጥልን። እንግዲህ ያው እንግዲህ ለሁሉም እግዚአብሔር ይስጠው፣ እድሜ ይስጥልን ነው የምንለው። አገራችንን ሰላም ያርግልን።
ጠቅላይ ሚኒስትር አብይ አህመድ ወራትን ብቻ በወሰደ የግንባታ ጊዜ ይህንን ባለ አንድ ወለል ህንፃ በአዲስ መልኩ አስገንብተው በማጠናቀቅም በአስቸጋሪ ሁኔታ ይኖሩ ለነበሩት 15 ቤተሰቦች አስረከቡም። ይህም የቤት እድሳት የበጎ ፈቃድ አገልግሎቱን ከግለሰቦች ወደ ማህበረሰብ ተጠቃሚነት፣ ከእድሳት ወደ አዲስ ቤት ግንባታ ምዕራፍ ያሸጋገረ ሆነ።
እግዚአብሔር አሁንም ጤናውን ይስጠው፣ ውሎ ይግባ። ይኸው እንደዚህ ቅብርር እያደረገ እንደዚህ የምንሞናሞንበት ሰጠን ሳናስበው፣ አሁንም በሰፊ ይስጠው። ይሄንን ሀገር አበባ አድርጎታል። አበባ ሆኖ ይኑርልን፣ ሰላም ይሁንልን፣ አገራችንን ሰላም ያድርግልን። አገሩ ሰላም ተሆነ እሱ ወጥቶ ተገባልን። ከዚህ የበለጠ ደግሞ አገሩንም ደግሞ ያሻሽለዋል እንጂ ምንም የሚቀረው ነገር የለም።
ክረምት ሲመጣ ደግሞ ሰርስሮ በዚያ ይመጣብኝ ይሆን እያልኩኝ።
ይህ በዘንድሮ የቤት እድሳት መርሃ ግብር ጠቅላይ ሚኒስትር አብይ አህመድ ከመደመር መንገድ መጽሐፋቸው ሽያጭ ያስገነቡት ባለ አራት ወለል ህንፃ 24 ቤተሰቦችን ተጠቃሚ የሚያደርግ ነው። በወራት ዕድሜ ብቻ በከፍተኛ ጥራት የተገነባው ይህ ህንፃ በአሁኑ ወቅትም የግንባታው ስራ ተጠናቋል። ቀድሞ በፈራረሱ ቤቶች ይኖሩ የነበሩ እነዚህ እናቶችና አረጋውያንንም ከባለ አንድ እስከ ባለ ሶስት መኝታ ክፍሎች ባለቤት እንዲሆኑ ያስቻለ ነው።
በአንድ ቀን ብቻ ተጀመረ። በዚች ነው የምወጣው የምወርደው ሳያት ጠዋት እዛ አየኋት፣ እዛ ላይ really happy። በእውነት ምንም የምጨምርበት ምንም እንከን የሌለውን ነገር ነው ያየሁት በህይወቴ። በእውነት ይህንን አያለሁ ብዬም አስቤም አላውቅም። ከዚህ በፊት ላይ ከፍ ያለችው ቦታ ላይ የተሰራች አለ፣ እሷን አይቼ ደስ ብሎኝ ይሄ ተከትሎ ሲመጣ ደግሞ ነገ ጠዋት አዋሬ ፓሪስ ትሆናለች እያልኩ ለሰፈሩ ሰው እናገራለሁ ሁልጊዜ። አትጨነቁ። ዶክተር አብይ በእውነት fantastic የሰራውን ስራ አደንቀዋለሁ፣ አመሰግነዋለሁ።
ከቤተ ብዛት ስለመጣ እኔ በጣም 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 ተልክ በላይ ተልክ በላይ በጣም ደስ ብሎኛል። እግዚአብሔር ይስጣችሁ፣ እድሜያችሁ ያቆየው፣ ተባረኩ። እግዚአብሔር እንደው ምንም ክፉ አይንካችሁ፣ ተባረኩ። እግዚአብሔር ይባርካችሁ።
በዚህ አቅመ ደካሞች ቤት እድሳት የክረምት በጎ ፈቃድ መርሃ ግብር እስካሁን በሺዎች የሚቆጠሩ እናቶች፣ አረጋውያን፣ አካል ጉዳተኞችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ተጠቃሚ መሆን መቻላቸውን መረጃዎች ያሳያሉ። እነዚህ ባለፉት 4 ዓመታት የተካሄዱት የቤት እድሳት መርሃ ግብሮች የአቅመ ደካሞችን ሕይወት በማሻሻል ረገድ ከተጫወቱት ትልቅ ሚና ባለፈም የህዝቦችን ትብብርና አብሮነት በማሳደግ የቀደመውን ሀገራዊ እሴትን የመለሰ ብቻ ሳይሆን ሰው ተኮር የብልጽግና ጉዞ ጅማሮንም ያረጋገጠ ክስተት ሆኖ ቀጥሏል።